እንዴት አደራችሁ? እንዴት አረፈዳችሁ? ሰላም ናችሁ? እንደምናችሁ? እንደምን ዋላችሁ? ረፍዷል። አሁን ወደ 6 ሰዓት ሆኗል። ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተስ? ሀገር፣ ቤተሰብ ሁሉ? ያሳዝናል አሟሟታችን። የእግዚአብሔር ሞት ቀርቶ አሁን በሰው እየሞትን ነው ያለ ነው እና እግዚአብሔር እንዲሁ ቢደርስልን ደስ ይለናል። የድመት ነፍስ እኳ ስትሞት በጣም ታሳዝናለች፣ እንኳን ሰውን ያህል ነገር። እኛ መልካችን አንድ ነው፣ ንግግራችን አንድ ነው፣ ቋንቋችን ሁለመናችን አንድ ነው። ግን ምን አይነት ጊዜ እንደደረስን አላውቅም። እግዚአብሔር በቃችሁ ይበለን እንዲሁ ፈጣሪ።
አሜን።
አዎ እግዚአብሔር በቃችሁ ይበለን። አሁን የእግዚአብሔር ሞት ቀርቶ አሁን ሰውን ሰው እየገደለው ነው የተቸገርነውና እግዚአብሔር እሱ በቃችሁ ይበለን፣ እንዲሁ ፈጣሪ ይድረስልን። እንዲሁ እግዚአብሔር እንዲሁ ድርስ ይበልልንና የእነሱንም የነፍሳቸውን ዋጋ እግዚአብሔር ይክፈላቸው፣ የሰማዩ ጌታ ይክፈላቸው፣ ገነት ያግባቸው፣ ገነት ያግባቸው ፈጣሪ። ያሳዝናል። በጣም ነው የሚያሳዝነው። እኔ እንጃ፣ እኔ በጣም አዘንኩ። የሚታየም በዚህ የተነሳ አንድ 3 ቀን ሆኗታል። ቪዲዮ ሁሉ አልሰራችም። ይሄንን ሰምተን እኔም ይኸው ገና ዛሬ መጣሁ እና እኔ በጣም ነው ያለቀስኩት። እግዚአብሔርን እኔ ያለቀስኩ በጣም፣ እኔ ደረቴን እየመታሁ ሁሉ ነው ያለቀስኩት። እንዴ ሰው እንዴት ሰውን እንዴት እንደው ዝም ብሎ ተመሬት ተነስቶ በማያውቁት ምንም በማያውቁት እኮ ነው የሚሰራው ስራ።
ክልል የገባ ለአውሬ ነው እኛ የምናውቀው። እንግዲህ አውሬ ነው የሆነ ክልል ጥሶ ሲገባ የሚገደለው።
እንዲህ ያለ ስራ አለ? እንዲሁ እነሱ ደፋ ቀና እያሉ ስራቸውን እየሰሩ እንደዚህ የሚሰራ ስራ እኔ ምን አይነት ጊዜ ላይ ነው የደረሰው? እንዲሁ ምን እንዲሁ እግዚአብሔርም እኔ እንጃ፣ እንዲሁ እግዚአብሔር በቀላቸውን እንዲሁ ሳይውል ሳያድር በቀላቸውን እንዲሁ ይድረስላቸው፣ ገነት ያግባው ነፍሳቸውን ፈጣሪ። የሞቱትን ነፍስ ይማርልን፣ የሞቱትን ነፍስ ይማርልን፣ እንዲሁም ነፍሳቸውን ገነት ያርግልን።
አሜን።
ለነሱ ደግሞ እግዚአብሔር እንዲያው ተሰማው እንዲያው ዱብ ብሎ እንዲያው እነሱ ሳይሆን ተስራለ ይሆናል። እኔ ብቻ እኔ አላውቅም። ብቻ እግዚአብሔር ይፍታው።
አዎ ፈጣሪ ይፍታው።
አዎ እግዚአብሔር ይፍታው።
እንግዲህ ያው
እግዚአብሔር ይፍታው። አዎ ያው እንግዲህ መቼም ህይወት ይቀጥላልና እንግዲህ ዛሬ ምን ቪዲዮ እንዳቀረበችልኝ እንጃ።
ይቀጥላል
እንግዲህ ይኸው መጥቻለሁ። አብረን እንግዲህ መቼስ እንዴት እናርግ ሰው ነንና መቼም እኛ ምን እንደምንሆንም አናውቅም። አሁን እኛ ራሱ
መቼ ምን ሰዓት ላይ የኛንን በር እንደሚንኳኳ አይታወቅም።
አናውቅም እና ሰው በመሆናችን ብቻ እየተገደልን ነውና እግዚአብሔር ይድረስልን ነው የምለው። እግዚአብሔር ይድረስልን።
እና ዛሬ ቪዲዮ ተዘጋጅቶልሻል?
ተዘጋጅቶልኛል እና አብረን እናያለን፣ አብረን እንስቃለን፣ አብረን እናያለን። እንግዲህ ምን ይደረግ እንግዲህ አብረን እንቆይ፣
አብረን እንቆያለን። ከማስታወቂያ በኋላ እንመለስ።
ከማስታወቂያ በኋላ አብረን እንመለሳለን ደግሞ።
Jomic
Jomic Inspiring.
Jomic Inspiring. Jomic Inspiring.
አንተ እንዴት ነው የሚነዳው? በእናትህ።
እየነዳ ከጎኑ ያለው መኪና
አንተ ምንድን ነው እንደዚህ የምትተጣጠፈው? ሸለመጥማጥ ማነው አጋዘን? ከአንተም ብሎ አጋዘን ከርከሮ። ወይኔ በእናትህ ወንድ ከሆንክ ዳር ያዝ እስቲ። ወንድ ከሆንክ ዳር ያዝ።
ወንድ ከሆንክ ዳር ያዝ።
ዳር ያዝ። እንዴ ዳር ያዝ። ኧረ ዝም ብለን እኮ ነው የምንሰዳደበው። እዚህ እኮ አላወቀም እንዴ? እንደ ፈረንጅ ነው እንዴ? የተለመደ ነው። ምንድን ነው አዲስ ነገር የሚያደርገው? ኧረ ውሸቴን ነው ወንድሜ።
ወንድ ከሆንክ እስኪ ዳር ያዝ ምናምን ብሎ
ሲለው ቆይቶ ዳር ይይዛል ጭንቅ።
አይ እናቴ።
ውይ መድኃኒዓለም ባላልኩ ኖሮ አለ እኮ።
ፈረንጅ ነው እንዴ? ምንድን ነው አዲስ ነገር የሚያደርገው ነው? ሀበሻ ይሰዳደባል ነው በቃ።
ዝም አለው እሱ ዝም ብሎ ነው ዳር የያዘው።
እኔ የምልሽ ማሬ፣ ጥብስ ነገር አትሰሪም? ርቦኝ ነበር። የምን ጥብስ? የሽሮ ነው ወይ ደግሞ እሺ የተለመደውን ፍርፍር? ዛሬ እሑድ አይደል እንዴ? ፍርፍር ጠዋት በላህ እንዴ ፍትፍት?
እሑድ ነው።
ምንድነው በየደቂቃው ምንድነው ሆድ? እንደ ሰው ውስጥ እናሳልፍ። ምን የሰው ቤት ምን አሳየህ? ጥናዣ ቡና ወይ ካፌ?
አዎ።
ለምን ግን ቤት እስኪ አትሄጂም?
አድርገሽ ቡና።
እንደምን ዋላችሁ? እስ ደህና ዋልክ? እንደምን ዋልክ? እንዴ መካሻዬ እንደምን ዋልክ? እንዴት ነህ? ግባ ግባ። ያው እንግዲህ ባለትዳሮች ጎራ ብዬ ልጠይቃችሁ ብዬ ነው። ምን ላምጣ? የሚበላ ነገር ምን ላምጣ? አለን አለን። ዊ ዊ ዊ ዊ ዊ ዊ ዊ ደስ ባለኝ ደስ ባለኝ። እኔ እኮ ጥብስ በላ ጥብስ በላ።
ጥብስ በላ።
እና ምን ይበል?
ኧረ በልቻለሁ እንዴ በልቻለሁ። ኧረ የሆነ ነገርማ ብላ። ምን ነው ወይ እምቢ ካልክ እንግዲህ
ወዲያው እምቢ።
በፍጹም በልቻለሁ በልቻለሁ። ትኩስ ነገር ወይ ደግሞ ለስላሳ ነገር ምን ላምጣ? ቡና ጠጣ፣ ቡና ጠጣ፣ ቡና ወይ ጭራሽ ከቡና ነው የመጣሁት።
አንተ ይፈላል።
ቡና ይፈላል። ቡና ጠጣ።
አይሆንም እንጂ ይደብራል በጣም።
ኧረ ይደብራል፣
ጉድጉድማ ግድ ነው።
ዝም ብለህ ነው ግን አንተ እ? ጠጥቻለሁ ጠጥቻለሁ። ታዲያ ምን ተንሾካሾካለህ አንተ ደግሞ? ጥብስና ቡና አለ። ጥብስና ቡና።
ምን አደረገችው?
ኧረ ግን እናቴ የተረገመች ናት። ምን ሆና ነው?
ጥብስና ቡና አለ ይላል ጭራሽ።
ግጥም። ታዲያ ምን ተግረደደረኝ መጀመሪያ።
ስለዚህ ድርጅቱ Hello babe፣ ወይዬ ማሪ፣ ስብሰባ ላይ ነኝ። አትመጣም እንዴ ዛሬ? አትመጣም? ልምጣ? በጣም አምሮኛል። ይመርሽ ይመርሽ፣ እንደሱ እንዳለሽ መጣሁ መጣሁ እኮ ና ቶሎ ታዲያ። ዊ ዊ ተይ ዊ ተይ፣ መጣሁ። ገስግስ ገስግስና ና። ኧረ አሁን እየገሰገስኩ እመጣለሁ። እሺ ይቅርታ አንዴ። እሺ ወይዬ በእናትህ ማሬ የት ደረስክ? በቃ ደርሻለሁ። ሰፈር ደርሰሃል? መጣሁ፣ አሁን ደርሻለሁ እኮ በቃ። እሺ ከመካሻ ሱቅ ማለት ነው እርጎ ግዛል። እርጎ በጣም ነው ያማረኝ። እርጎ የምርሽን ነው? እርጎ? አዎ እርጎ። ወይኔ አማትሽ ይርጉ፣ አማትሽ ይርጉ። ምን ነው ማለት? አይ ምን ያው አማትሽ ስላልተረጋጉ ይርጉ ብዬ ነው። ረጋ ብዬ ሄዳለሁ። ትሽ ደግሞ ለእርጎ ልሩጥ እንዴ? እርጎ ራሱ አንድ 3 ቀን ተረጋግቶ አንድ የረጋው።
ሰማሪ ብሎ እያለ ሮጦ ሮጦ
ሌላ መስሎት ኖሯል። ሚጣ
አማርኛ አባባሉ አስጀመር ሌላ አይመስልም።
የሚባል አማርኛ አለ እንዴ? እንደዚህ አይባል ኖርም። እሱም መሄዱ።
ሪባ ምን ፈልገህ መጣ? አንድ ያበሳጨኝ ሰው አለ። አንተን አበሳጭቶ ሪባ
ጠንቋይ ማለት ነው።
በሰዎች መሀል በድንገት የሚያስለቅሰው፣ ከዛ በኋላ ደግሞ መልሶ የሚያስቀው፣ ከዛ በድንገት ደግሞ ኩስትር መልሶ እንደገና ደግሞ ፈገግ፣ ከዛ ደግሞ ይጮሃል፣ ከዛ ደግሞ መሀል ላይ
አሞታል ብሎ ነው የመጣ መቼም።
እንዲህ
እና እንዲህ አድርግልኝ ነው።
ድንገት ደግሞ ሁሉ ይላል።
እንዲያደርገው ነው።
እንዲያደርግ።
አድኖ የሚያናጋ ጣክፍሎ ለዚህ ተረጋጋ ሪምቧ ይህንን ወስደህ እሺ፣ ይህንን መዳፉ ቀባው።
ኧረ እንዳይጋባ።
እንዴት አድርጌ ነው ግን የምቀባው? እንዴት ቀባና ና እንደዚህ
ራሱን ቀባው ማለት ነው። ከዛ
ወይኔ ቀቡኝ፣ ወይኔ ቀባው እንዴ ወይኔ
ለሰው ብሎ
ወይኔ
አይድል ጉዱ ፈላ። ለሰው ብሎ ሆዶ ለራሱ አርቆት ቁጭ አለ።
ይህ ትልቅ ማስተማሪያ ነው።
ማስተማሪያ ነው። ሰው ተገባው ማለት ነው። አይገባውም እንጂ።
ያው እንግዲህ ሁሉም እንደሚያውቁት በጣም የተወደድክ ዘፋኝ ነህ። ዘፋኝ ነኝ። አንዳንዶች ድምፁ አያምርም ይላሉ። ዘፋኞቹ ነው ያሉት። አይ አድማጮቹ። እኔ ደግሞ ዘፋኞቹ ልትል መስሎኝ አመድ በዱቄት ይስቃል ልልህ ነበረ። አድማጮቹ ግን የኔ ሙዚቃ ኃጢአቱን ላይ ያልሆነ ዘፈን ነው። የኔ ኃጢአት አይደለም። ጥቅስ መጥቀስ እችላለሁ፣ መጥቀስ እችላለሁ። ኧረ አያስፈልግም መጥቀስ። እንደውም ጠቅሳለሁ። ባጠቅስስ ጠቅሳለሁ። ኧረ አትጥቀስ።
አሁን ቀጣይ አልበም ልትለቅ ነው? አዎ፣ በቅርብ አልበም ልለቅ ነው። እንደ ፈጣሪ ፈቃድ፣ ፈጣሪ እሺ ካለ፣ ይሁን ካለ፣ እሱ ከተጨመረበት።
እንደ ፈጣሪ።
መዝሙር ነው እንዴ? ምንድን ነው ርዕሱ? ርዕሱ ማታ ነይ ማታ ነይ የሚፈቅድ አይመስለኝም። Check አድርግ እስኪ።
እግዚአብሔር ተፈቀደ እሱ ታስተካከሉ ምናምን ይለዋል።
የሚለቀው ግን ሙዚቃ ነው የሚለቀው።
መዝሙር ነው እንዲህ ያለው ደግሞ።
ፈጣሪ ከፈቀደ ሲል
እና ምንድን ነው ይለዋል? ማታ ነኝ ማታ ነኝ።
በጣም ነው ግን የምወድህ። ኧረ እኔ በጣም ነው የምወድሽ። ወይኔ አንተን የማገባበት ቀን ይናፍቀኛል።
ነገረኛ ሚስት ሲኖር
ኧረ እኔም በጣም ነው የሚናፍቀኝ የማግባሽ ቀን። ቆይ ግን እኔ የምልህ ሌሎችም ግን ሴቶች ልክ እንደኔ አሁን ይናፍቃቸዋል? አዎ ያው ሌሎችም ሴቶች ይናፍቃቸዋል። እ? ሌሎችም ሴቶች ታውቃለህ ማለት ነው። ኧረ እኔ እንደዛ ማለት አይደለም። እና ያው ማንኛውም ሴት የምታገባበት ቀን ይናፍቃታል። እና ታዲያ መጀመሪያውኑ ማንኛውም ሴት ብላ አትናገርም ነበር እንዴ? ትረጅኛለሽ ብዬ እኮ አስቤ ነው። አሃ አይገባሽም እያልከኝ መሆኑ ነው።
አቤት።
ያመመኝ። ውይ ምን ነው ያመመኝ ነው። አይ።
ተቀይሮባት ገባ። ሲጨቀጭቆ ሲሰለቸው።
አመሞ ያለ ያስብላል።
የድሮ ፍቅረኛ ሱክ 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 እያለች አትመጣም። ቀስ ብዬ አየኋትና አብሯት ወንድ አለ፣ ወንድ አለ፣ ወንድ አለ።
ስልክ ይዞ ሲያናግረው
ወንድሟ ነበረ።
ምንድን ነው የምታወራው? አሰማኝም እንዴ?
ጓደኛው መሆኑ ነው።
እየሰማው ነው። ወንድ ነበረ አልካል።
ሌላ ጓደኛዋ ማለት ነው።
እሱ ደግሞ ስልኩ ላይ ነው ልቡ ያለው።
እሷ ቀስ እያለች ዞር ብላ ታየኛለች፣ ዞር ብላ ታየኛለች።
አልፎ አልፎ።
ሁለተኛ
ሁለተኛ።
አንተ።
የሚያወራውን እኮ አይሰማውም። እሱ ስልኩ ላይ ነው። አቤት ይሄ ስልክ እኮ ልብ ይሰርቃል እውነት፣ ኧረ አይምሮ የሚያጠፋ።
አይደለ? የታየሽ ሲሰርቅ? አንቺ ስልክ ይዘሽ እንደዛ ነው የምትሆኚው?
ማንን የምን አውቄ እናንተን እያየሁ ነው እንጂ እኔ የትኛው እንትን ነው። አንቺስ ይሄን አምጪ ስትባይ ምን ታመጫለሽ?
ኧረ።
ሂሳብ አምጪልኝ እስኪ። ይሄን ሁሉ?
Normal እና ተወደደበት።
ይሄ የሐኪም ማዘዣ ነው።
የሐኪም ማዘዣው።
ይሄን እናስቀምጥና እንደዚህ ሁለት ቦታ
ይገባል።
ና ወንድሜ፣ ትንሽ እንትን ይለኛል። ይኸው እሺ፣ ማስረጃ ነው እሱ።
በቃ ማስረጃ ነው። ሐኪም ምናምን ብላ ጠጣ ተብሎ ሊሆን ይችላል። ከዛ በላ ጠጣ ሲያዩ ሂሳቡን አይቶ ያው ይረዱኛል ብሎ የሐኪም ማዘዣውን አደረገና ያው እሺ ትንሽ እንትን ይለኛል፣ ያው ስታየው ትረዳለህ አለው።
ሰላም ሰላም። ምን አይነት ሴት ፈልገህ ነው? ለትዳር የምትሆን ያበደች ሴት ፈልጌ ነው።
ያበደች?
ያበደች? አዎ። Literally እብድ። አይ አልገባህም። የአራዳ ቋንቋ መሆኑ ነው። ቆንጂዬ የሆነች፣ ባህሪ ያላት፣ የማትነዛነዝ፣ human hair፣ pedicure፣ manicure የማትል።
ጠጉሩን ማለት ነው።
Pedicure manicure ማለት ጥፍሯን ምናምን እጇን ማለት ነው።
ገንዘብ የለኝም። አዎ፣ እና ደግሞ ገንዘብ የማትወድ። የለህም። ትቀልዳለህ እባክህ። አሳቀኝ ገንፎ ከሚስቴ ተርፎ አለ ሰውየው።
ኧረ
ፈልጋት ራስህ።
ያስቀኛል ገንፎ ተምሽቴ ራት።
አሳቀኝ ገንፎ።
አሳቀኝ ገንፎ ተምሽቴ ራት ተርፎ ነው የሚባለው።
ነው የሚባለው።
ጎበዝ ነው ግን ለማንኛውም።
ግቢ።
ልግባ?
ግቢ ይላል። ዳይሬክተር ነው።
ወንድ።
ውጤቷን አበላሽቶባት
ሰላም ነው teacher?
አንተ teacher ትላለህ? አጸደ ህጻናት መሰለህ እንዴ? ይሄ እኮ ዩኒቨርሲቲ ሚስተር ወይም instructor ነው የሚባለው።
ቤት ነው።
ዩኒቨርሲቲ ነው።
ሴቶቹ በማቆላመጥ የት ደርሷል? ይሄ ሚስተር።
እሺ ሚስተር፣ ውጤት ተበላሽቶብን ነው።
የሴቶቹ ነዋ።
ኧረ አይደለም፣ የኔም
እሺ ሴቶቹን አውቆ ነው ያበላሸው።
አንተ ተማሪ ነህ እንዴ? እኔ አላውቅም።
እኔ ግን በደንብ አውቃለሁ።
ለምን አበላሹ የሴቶች?
ኧረ እኔ ሁሌም ግቢ ውስጥ ነኝ።
እና class ኡ ላይ ራቀ።
ኧረ ሚስተር፣ እኔ D ከተደረገልኝ ብቻ ይበቃኛል።
አይበቃ፣ እንዲሁ ስታይ ራሱ የሚበቃህ አትመስልም። አላደርግም።
ለእነ መክሊትም ተጨምሮላቸው አይደል እንዴ?
መክሊት የኔ ማነው? 8 ቁጥሯ ወይስ 10 ቁጥሯ? ባለመነጽሯ ናት ወይስ ጨፋሪዋ? Lounge የምትቀመጠው ወይስ ደግሞ የምታገጠው? የቷ?
አረ መክሊት ወንድ ነው።
ወንድ ሂድ ሂድታ NG, no grade.
እሺ፣ ለካ የሴቶቹን F የሚያደርግባቸው ለምንድን ነው? Teacher እያስተካክልልን ሲሉት ወይ አብረን ካላደረ ወይ እንደዚህ ካላለ ምናምን ብሎ እውነት ከዛ ያስተካክልላቸዋል። አሁን ውጤት ተበላሽቶብን ነበር ሲል የሴቶቹ ነው ይላል። ከዘሬ
ሲይዘው አየሽ።
ኧረ የኛ ማለት ነው የነ መክሊትስ ተጨምሮላቸው የለን ይሄ መክሊት የትኛዋ ምናምን ሲል መክሊት ኧረ ወንድ ነው አለው።
እውነት እንደዚህ የሚደረግ በመስሪያ ቤትም በትምህርት ቤትም በሁሉም እኮ ሴት መሆን ፈተና ነው።
አዎ ይደረግ። ሴት መሆን ፈተና ነው።
ግን እግዚአብሔር የማይወደው ስራ እኮ ነው የሚሰራው ታዲያ።
ብዙ ሰው የምትለብሺው አለባበስ የራቁት ነው ይላሉ።
የራቁት ሳይሆን የእርቃን ነው የሚባለው።
የእርቃን ነው። እርቃኑም ቢሆን ተጋነነ፣ ምን ነው ሸፈን ብትል እያሉ ነው።
አውቃለሁ። እርቃኔን ደግሞ ብዙ ጊዜ አውቃለሁ ሆነ ብዬ ነው የማደርገው። ግን only God can judge me።
እግዚአብሔር ብቻ ነው የሚገምተኝ።
God ም እኮ ቢጠየቅ ሸፈን በይ ሸፈንፈን በይ ነው የሚለው።
አዎ፣ ግን ለእኔ እስካሁን ድረስ እንደዛ አላለኝም።
እዛ ላይ ደግሞ ምን ይላሉ? ሀብታም ጋር ትሄዳለች ብለው የሚያሙሽ አሉ።
አዎ፣ ሀብታም ጋር እሄዳለሁ፣ እተኛለሁ።
መሄዱን ትሄጃለሽ፣
ግን ማለት ነው Only God can judge me።
በስመ አብ።
God ም ቢሆን እኮ አትሂጂ ነው የሚለው እንጂ ሂጂ አይልም መቼም።
አንዳንድ ሰዎች ነው ጨምረው ትንበላጠጫለሽ ሁላ ይሉኛል ማለት ነው። አሁን በላጠጣለሁ። ለምን? Only God can judge me።
እግዚአብሔር ብቻ ነው።
ግራ ገባው። Only God can judge me።
በእንግሊዝ
እግዚአብሔር ብቻ ነው እኔን ምንድን ነው የሚባለው ጀጅ ማለት እሱ ብቻ ነው በቃ ጀጅ የሚያደርገኝ።
እንጂ ሌላ ሰው አያገባውም ነው።
ጥሩ ነው መጥፎ ነው ምናምን የሚለው እግዚአብሔር ብቻ ነው።
ብቻ ነው
እንጂ ሰው አያገባውም። Only God can judge me።
በእንግሊዘኛ ነው ማለት ነው የምታወራው። እሱ ግራ ገባ።
ሰላም፣ እንኳን ደህና መጡ ወደ ሬስቶራንታችን። መጀመሪያ ወደ ኢትዮጵያ የሚለው አይቀድምም? ኦ ዲያስፖራ ላይ እንዴ? Come on፣ እንደዚህ አለባበሴን ስታየው ከ state የመጣው አልመስልም? አይ አለባበስ እንኳን አይመስልም። Really አልመስልም። Maybe really really ማለትህም ከሆነ ደግሞ ያው እንኳን አንተ መሰለ መንግስቱ 90 ደቂቃ ሬዲዮ ላይ 90 ጊዜ ነው really really የሚለው። Anyways ለረጅም ዓመት ውጭ ነው የኖርኩትና እስቲ የኢትዮጵያ የባህል ምግብ ይሄ እንጀራ ሽሮ አምጣልኝ። አልሰሙ ማለት ነው። የሚገርሙት ነገር እዚህ ሀገር ሽሮ ከበቆሎ፣ እንጀራው ከበሶ፣ በርበሬው ከሸክላ ስለሚቀላቀል እኛ ራሱ organic ኡን የምናስመጣውን ከአሜሪካ ሆኗል። በቃ ያው ሽሮና እንጀራው ከተበላሸ ሴቶቹን ልቅመሳ።
አዎ የዛሬ ቪዲዮ ይህንን ይመስላል።
የዛሬው ቪዲዮ ይሄንን ይመስላል። አሁን ጨርስን እንግዲህ።
ዘና ፈታ
ዘና ፈታ እንደላችሁ አውቃለሁ፣ ተስፋ አደርጋለሁ።
ተስፋ አደርጋለሁ።
ያው ይህን ይመስል ነበር። እስካሁን ቆይተናል እንግዲህ እና እንግዲህ እግዚአብሔር ከኛ ጋር ይሁን ብዬ ነው ጸሎት የማደርገው። ለማንኛውም
ሁላችሁም በየሃይማኖታችሁም ጸሎት አድርገን ጸሎት የማይፈታው ነገር የለም።
እና ሁላችሁ በየሃይማኖታችሁ ጸሎት እናድርግ። እግዚአብሔር ቢለመነን እግዚአብሔር እኮ መቼም ክፋታችንን እያየ ነው ዝም እያለን ያለው እንጂ ጠፍቶት አይደለም። ግን የእኛ የምንሰራው ስራ ተንኮላችን፣ ክፋታችን አንዱ አንዱ ውስጥ እንዲያድግ አይፈልግ ምን እንዲል ስለማይፈልግ ያንን እያየ ነው ቅጣታችንን እያበዛብን ያለውና እንዲሁ እግዚአብሔር በቃችሁ ይበለን። እግዚአብሔር እንዲሁ ሕይወታቸውን ነፍሳቸውን በገነት ያድርግልን ብዬ ነው ጸሎት ማድረግ። መልካም ውሎ መልካም ቀን ያድርግልን።
አዎ ቻው።
ቻው።
Like፣ share፣ subscribe አድርጉ።
Like፣ share፣ subscribe አድርጉ። እሱን ማድረጋችሁን እንዳትረሱ። መድኃኔዓለም ተኛ ጋር ይሁን። የሰማዩ ጌታ ተኛ ጋር ይሁን። በቃችሁ ይበለን። በዚህ ይብቃን፣ ይብቃን፣ እባካችሁ እንዲሁ ይብቃን። ምንም በማናውቀው እየተቀጣን ነው ያለው። ሀ ብለለን ማን ደግሞ እኛ መሀይም ነን እንግዲህ ሲፈጥረን እነሱም መሀይም መሀይም ነው በብዛት በመሀይም ጊዜ እኮ እንዲህ ያለ ስራ አልተሰራም። እንኳን አሁን ምሁር በበዛበት ሰዓት ጭራሽ ምሁር ሲበዛ እንደው አገሯ እየተረበሸች ነው የመጣችው ሚካኤል። እና በሉ መልካም ውሎ መልካም ቀን።
Jomic
Jomic Inspiring.
Jomic Inspiring. Jomic Inspiring.